ያገባደድነው ብቻ ሳይሆን የማጠናቀቂያው ጫፍ ላይ በደረስንበት 2017 ዓ.ም የኢትዮጵያን ታላቁ ህዳሴ ግድብን ማጠናቀቅ፣ የጋዝ ምርታችንን ጫፍ መድረስ፣ ማዳበሪያ ለማምረት ስምምነት ማድረጋችን፣ የኮሪደር ልማት፣ የኢንዱስትሪዎች አምራችነትን ማጠናከር፣ የአረንጓዴ አሻራና ሌሎች ታላላቅ ስራዎች የተከናወኑበት ዓመት ነው። በመጪው ዓመት እነዚህን እመርታዎች አጠናክሮና አልቆ ለማስቀጠል ዋዜማ የሆኑትን የጳጉሜ ወር ቀናት በተለያዩ ስያሜዎች ማክበር ጠቀሜታው የጎላ ነው። ዛሬ ጳጉሜ 2 ቀን 2017 ዓ.ም ነው። የህብር ቀን በሚል የተሰየመ ሲሆን ብዝሃነት የኢትዮጵያ ጌጥ በሚል መሪ ቃል እየተከበረ ይውላል። ኢትዮጵያ ማለት እንደ ጥለት ናት። ጥለት ከልዩ ልዩ ቀለም አንድ ሆኖ የተጠለፈ ነው። የባህል ልብሶቻችን ያለ ጥለት ቢሰሩ እንደማያምሩ ሁሉ ማለት ነው። ጥለት ጌጥና ውበታችን ነው። ኢትዮጵያም የቋንቋ፣ የባህል፣ የእምነት፣ የታሪክ፣ የአመለካከት፣ የጾታ ልዩ ልዩ ውበቷ ነው። እሴቷ ነው። እሷነቷ ነው። ጥለቷ ነው። ይህንን ህብራዊ ማንነቷን ተቀብሎና አስማምቶ የኖረ አንድነት አላት ኢትዮጵያ። እነዚህ ሁሉ ብሔረሰቦች በዚህ ሀገር ውስጥ ለሺህ ዘመናት ዝም ብለው አልኖሩም። ያስተሳሰራቸውና አንድ ያደረጋቸው ነገር ስላለ ነው። ያም ሀገራዊ ማንነት የሆነው ኢትዮጵያዊነት ነው። ይህንን እሴት ጠብቀንና በዚህ እሴት ከብረን እንኖራለን። እንኳን ለህብር ቀን አደረሳችሁ አደረሰን፣ እንኳን ደህና መጣችሁ ለማለት እፈልጋለሁ። ዛሬ ለዚህ ይመስላል የሰላም ሚኒስቴር ሰላማችንን ማጽናት ለኢትዮጵያ ማንሰራራት በሚል መሪ ቃል ውበታችሁ፣ ጥለታችሁ፣ ህብራችሁ በሚገባ ይጠበቅ፣ ይጎልብት፣ ይጠናከር በሚል ይህንን መድረክ ዛሬ በሚከበረው የህብር ቀን ያዘጋጀው ድንቅ መገጣጠምና ታሪካዊ ዕለት ነው እያልኩ እኔም በዚህ ዕለት በተዘጋጀው መድረክ ላይ ተገኝቼ የመክፈቻ ንግግር እንዳደርግ ለተደረገልኝ ግብዣ ምስጋናዬን አቀርባለሁ። ክቡራትና ክቡራን፣ የሀገራችን ታሪክ በሁለት እውነታዎች የተሞላ ነው። አንደኛው ደጋግሞ የሚገጥማት ግጭትና የህልውና አደጋ ሲሆን፣ ሁለተኛው ደግሞ ምንም ያህል በከባድ ፈተና ውስጥ ብታልፍና ቢገጥማትም አደጋዎችን ተቋቁማ ህልውናዋን ለማስቀጠል መቻሏ ነው። እንደ አውደ ዓመት መልሰው መላልሰው እየመጡ የሚፈትኑን ግጭቶች የታሪካችንን ያህል ታላቅና ገናና ሀብታምና ጠንካራ እንዳንሆን አድርገውን ኖረዋል። ጦርነት፣ ድርቅና ረሃብ የታሪካችን መገለጫ እስከ መሆን ድረስ ተፈራርቀውብን ቆይተዋል። የብልጽግና ጉዟችንን የሰመረ ለማድረግ እንድንችል የዘመናት ሾተላይ ሆኖ ያስቸገረንን የግጭት አዙሪት ለአንዴና ለመጨረሻ ጊዜ ሰብረን መጣል ይገባናል። የኢትዮጵያ የግጭት አዙሪት የሁለት ኃይሎች የቅንጅት ውጤት ነው። የውጭ ባዳና የውስጥ ባንዳ ኃይሎች። በዚህ ላይ የእኛ ስንፍና ሲጨመርበት ችግሩን በቡሃ ላይ ቆረቆር ወይም ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉ ያደርገዋል። እነዚህ ሶስት የብልጽግና እንቅፋቶች ማለትም የውጭ ባዳ፣ የውስጥ ባንዳና የእኛ ስንፍና ለማስወገድ መፍትሄው በሁለት እጆቻችን ላይ የሚገኝ ነው። በአንድ እጃችን የብልጽግና ጉዟችንን እናሳልጣለን፣ በሌላ እጃችን ደግሞ ሰላማችንን በጽኑ መሰረት ላይ እናጸናለን። ክቡራትና ክቡራን፣ የኢትዮጵያ ማንሰራራት ተጀምሯል። ኢትዮጵያችን ግዙፍ ኢኮኖሚ እየገነባች ነው። የዘመናት ስብራቶቻችን እየተጠገኑ ነው። አሁን ትኩረታችን ከመንደር ወደ ሀገር፣ ከሀገር ወደ አህጉር፣ ከአህጉር ወደ ዓለም እየዞረ ነው። ለሁላችን የምትሆን ህብረ ብሔራዊ አንድነቷ የጸና ኢትዮጵያ በሁላችንም ልፋትና ትብብር እየተገነባች ነው። የምንወዳት ሀገራችን የሰላምና ደህንነት ሁኔታ በኢኮኖሚያዊ እድገቷ ልክ መሆን ይጠበቅበታል። የጸጥታና የደህንነት ጥበቃችን የሚለካው በፖለቲካዊ፣ በኢኮኖሚያዊና በማህበራዊ እንቅስቃሴያችን ፍጥነት፣ ጥንካሬና እድገት ልክ መሆን ይገባዋል። ሁላችንም በሁለት እጆቻችን አራት ተግባራትን መስራት አለብን ብዬ አምናለሁ። በአንዱ በኩል ሰላማችንን እያጸናን እንድንቀጥል፣ በሌላ በኩል ደግሞ የብልጽግና ጉዟችንን ለማቀላጠፍ ምቹ ሁኔታን ለመፍጠር እንድንችል እነዚህን መጠበቅ፣ ማስጠበቅ፣ ማጽናት፣ ማሳለጥና ማቀናጀት ከአመራሩ የሚጠበቁ ተግባራት ናቸው። ማስጠበቅ ማለት ከግጭት ጠንሳሾች፣ ከኮንትሮባንዲስቶች፣ ከኢኮኖሚ አሻጥረኞች፣ ከህገወጥ የሰውና የገንዘብ አዘዋዋሪዎች፣ የጽንፈኞችና ከአሸባሪዎች የኢትዮጵያንና የኢትዮጵያውያንን ሰላምና ደህንነት ሁሌም ማስጠበቅ ነው። ማጽናት ማለት ያስጠበቅነው ሰላም ጸንቶ እንዲኖርና ህዝቡ ራሱ የሰላሙ ባለቤት እንዲሆን ማድረግ ነው። ማሳለጥ ማለት ደግሞ የሰዎችን የሸቀጦች ዝውውር በሰላም እንዲቀላጠፍ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ያለእንከን በሁሉም የሀገሪቱ አካባቢዎች እንዲሳለጡ ማስቻል ማለት ነው። አራተኛው ማቀናጀት ሲሆን ማቀናጀት ማለት ደግሞ ክልሎች፣ ዞኖች፣ ወረዳዎች፣ ከተማ አስተዳደሮች፣ ተቋማት ተቀናጅተውና ተናበው ለሰላምና ለጸጥታ ተግባር እንደ አንድ አካል ሆነው ለመስራት መቻል ማለት ነው። ሁላችንም እነዚህን አራት ተግባራት የዘወትር መመሪያዎቻችንና የግምገማ ነጥቦቻችን በማድረግ የኢትዮጵያን ማንሰራራት ወደ ዘላቂ ብልጽግና በጋራ ጥረታችን እንደምናሻግር አምናለሁ። በመሆኑም የሰላም ሚኒስቴርና ባለድርሻ አካላት ሰላምን ተቋማዊ በማድረግ ወደ ዘላቂ ሰላም የምናደርገውን ጉዞ በመደገፍ ስራቸውን አጠናክረው መቀጠል ይገባቸዋል። እንኳን ለአዲስ ዓመቱ ዋዜማ አደረሳችሁ እላለሁ። አመሰግናለሁ።